አቦል ዜና ግንቦት 25 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። አሜሪካ አዲስ የአፍሪካ ቀንድ ልዩ መልእክተኛ ሾመች። አራት የቀድሞ የሜቴክ አመራሮች ከእስር እንዲፈቱ ታዘዘ። ጋዜጠኛ ተመስገን ደሳለኝ በእስር ቤት በፖሊስ ድብደባ ተፈጸመበት። በመንግስትና በህወሓት መካከል መተማመን እንዲመጣ እየሰራው ነው ሲሉ ኦባሳንጆ ተናገሩ። አሜሪካ አዲስ የአፍሪካ ቀንድ ልዩ መልእክተኛ ሾመች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአምባሳደር ዴቪድ ሳተርፊልድ ምትክ አምባሳደር ማይክ ሃመር የአፍሪካ ቀንድ ልዩ መልእክተኛ ሆነው እንደሚሾሙ አስታውቀዋል። ሚኒስትሩ አምባሳደር ሳተርፊልድ በስልጣን ቆይታቸው ላበረከቱት አስተዋጽኦ ምስጋናቸውን አቅርበው አዲሱ ልዩ መልእክተኛ አምባሳደር ሀመር አሜሪካ በቀጠናው የጀመረችውን ዲፕሎማሲያዊ ጥረት እንደሚያስቀጥሉ ያላቸውን ተስፋ ገልጸዋል። የአምባሳደር ሀመር መሾም አሜሪካ በአካባቢው እያደረገች ያለችውን ዲፕሎማሲያዊ ጥረት መጠናከር መንግስታቸው ያለውን ቁርጠኝነት እንደሚያሳይ ብሊንከን አመልክተዋል። ከሁሉም በላይ ኢትዮጵያ ውስጥ ወደ ሰላም የሚወስደውን ሁሉን አካታች የሆነ የፖለቲካ ሂደት፣ የጋራ ደህንነትና የመላ ኢትዮጵያውያን ብልጽግናን የሚደግፍ ነው ብለዋል ብሊንከን። አስተዳደራቸው መላ ትኩረቱን ግጭት እንዲቆም፣ ሰብአዊ ድጋፍ ባልተገደበ ሁኔታ እንዲደርስ፣ በሁሉም ወገኖች በተፈጸሙ የሰብአዊ መብት ጥሰቶችና ጥቃቶች ላይ ግልጽ ምርመራ እንዲደረግና ለግጭቱ መፍትሄ ለማምጣት ድርድር እንዲካሄድ ያደርጋል ብለዋል የውጭ ጉዳይ ሚኒስትሩ። ከዚህ ቀደም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ከሰኔ በፊት ከስልጣናቸው እንደሚለቁ መገለጹ ይታወቃል። አራት የቀድሞ የሜቴክ አመራሮች ከእስር እንዲፈቱ ታዘዘ። በወንጀል ተጠርጥረው ለዓመታት በእስር የቆዩት ኮሎኔል ሰጠኝ ካሳይ፣ ኮሎኔል ፍጹም አብርሃ፣ ሻለቃ ዋልተንጉስ ተስፋውና ሻለቃ ክንድያ ግርማይ ከእስር እንዲፈቱ ታዘዘ። ትዕዛዙን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳይ ወንጀል ችሎት ነው። አራቱ አመራሮች በፍርድ ቤቱ ከተወሰነባቸው የእስራት ቅጣት በላይ በእስር በመቆየታቸውና የእስር ጊዜያቸውን በማጠናቀቃቸው እንዲፈቱ መታዘዙ ተገልጿል። ጋዜጠኛ ተመስገን ደሳለኝ በእስር ቤት በፖሊስ ድብደባ ተፈጸመበት። የፍትህ መጽሔት ዋና አዘጋጅ ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት ታስሮ በሚገኝበት ፖሊስ ጣቢያ ድብደባ ተፈጸመበት። ወንድሙ ታሪኩ ደሳለኝ ለዶቼ ቬለ እንደገለጸው የእስረኛ ቤተሰቦች ዛሬ ጠዋት ሶስተኛ ፖሊስ ጣቢያ ተመስገንን ለመጠየቅ በተገኙበት ሲደበደብ ተመልክቷል። ተመስገን ከዚህ በፊት በእስር ቤት በነበረው ቆይታ ጆሮው ላይ ጉዳት እንደደረሰበት ይታወቃል የሚለው የጋዜጠኛው ወንድም በጠያቂዎችና በእስረኞች መካከል ያለው 10 ሜትር ገደማ የሚሆነው ርቀት ከሰዎች ጫጫታ ጋር ተዳምሮ መደማመጥ ስላላስቻለው ትንሽ ቀረብ ብሎ ቢያዋራኝ ብሎ በትህትና ያቀረበውን ጥያቄ ተከትሎ ሁለት ፖሊሶች ሌሎች እስረኞችና ጠያቂዎች ባሉበት በቦክስና በእርግጫ መማታት ጀመሩ ሲልም ሁኔታውን አስረድቷል። ጋዜጠኛ ተመስገንን ደብዳቢዎቹ ፖሊሶች ይዘውት ወደ ሌላ ክፍል እንደወሰዱትና እነሱንም ከአካባቢው እንዳባረሯቸው ተናግሯል። ቆይቶም ቢሮ ውስጥ በቅርብ ርቀት ወንድሙን ገብቶ ማየት እንደቻለ የተናገረው ታሪኩ በዚህም ጋዜጠኛ ተመስገን ግራ ዓይኑ ስር አብጦና የለበሰው ቲሸርትም ተቀዳዶ መመልከቱን አክሎ ገልጿል። ጉዳዩን ለፖሊስ ጣቢያው ኃላፊዎች ለማስረዳት ሞክሮ እንደው የተጠየቀው ታሪኩ መሞከራቸውን አረጋግጦ ሆኖም የተደበደበ ወንድሙን ከማሳየት በቀር አቤቱታቸውን ለማዳመጥ ፈቃደኛ እንዳልነበሩ ተናግሯል። ድብደባውንም ለሰብአዊ መብት ተሟጋች ድርጅቶችና ለጠበቃው ማሳወቃቸውንም አመልክቷል። ጋዜጠኛ ተመስገን ግንቦት 18 ቀን 2014 ዓ.ም አድዋ ድልድይ አጠገብ ከሚገኘው ቢሮው ድንገት ተወስዶ መታሰሩ ይታወሳል። በመንግስትና በህወሓት መካከል መተማመን እንዲመጣ እየሰራው ነው ሲሉ ኦባሳንጆ ተናገሩ። በአፍሪካ ቀንድ የህብረቱ ከፍተኛ ተወካይ እንዲሁም የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በመቀሌ ያደረጉትን ጉዞ በተመለከተ ከቢቢሲ አፍሪካ የራዲዮ ፕሮግራም ጋር ቆይታ አድርገዋል። ከፍተኛ ተወካዩ የአፍሪካ ህብረት በኢትዮጵያ ያለውን ግጭት በተመለከተ ትኩረት ሰጥቶታል ወይ በሚል ለቀረበላቸው ጥያቄ ህብረቱ እርሳቸውን በቀጠናው ሰላምና መረጋጋትን እንዲያጎለብቱ መሾሙ ጉዳዩን በደንብ እንደያዘው የሚያመለክት መሆኑን ገልጸዋል። በፌዴራል መንግስቱና በህወሓት መካከልም ሰላም እንዲፈጠር በዝግታ ነገር ግን ያልተቋረጠ ስራ እየተሰራ መሆኑንም ተናግረዋል።
ለሰብአዊነት ሲባል የተደረገው የተኩስ አቁም እንዳለ ያነሱት ኦባሳንጆ አሁን ላይ ያለው ሁኔታ ከ6 ወራት በፊት ከነበረው ሁናቴ የተሻለ እንደሆነም ገልጸዋል። በሁለቱ ወገኖች መካከል መተማመን እንዲመጣና ወደ ንግግር እንዲያመሩ ብዙ ስራዎች መሰራታቸውን ነው ኦባሳንጆ የተናገሩት። አሁን እየተደረገ ያለው ጥረት ሁለቱ ወገኖች ወደ ተኩስ አቁም እንዲመጡ ማድረግ እንደሆነ ያነሱት ተወካዩ የህብረቱ የመጨረሻ ግብ መደበኛ የተኩስ አቁም እንዲደረግ መሆኑን ገልጸዋል። መቼ የሰላም ስምምነት ሊፈራረሙ እንደሚችሉ ለቀረበላቸው ጥያቄ የጊዜ ገደብ ማስቀመጥ እንደሚያስቸግር ገልጸዋል። ነገር ግን መግባባት እንዲፈጠር ስራችንን እንቀጥላለን ሲሉም ነው የተናገሩት። ድርድርን በተመለከተ ቁርጥ ያለ ቀን አልተቀመጠም ያሉት ኦባሳንጆ 3፣ 6 ወር ወይም ዓመት ይሁን አልታወቀም ብለዋል። በትግራይ የተቋረጡ እንደ የመብራት፣ የውሃና የባንክ አገልግሎቶች የመሳሰሉ የመሰረተ ልማቶችም ዳግም አገልግሎት መስጠት እንዲጀምሩም ንግግር መደረጉን ተወካዩ አንስተዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።